ቁጭ ዝም ብለሽ አንቺ ሴት ልጅ አልማታምን ትክክለኛውን ነገር ትነግረኛለህ።
እኔ መቼ አልናገርም
ቀጥል ሂዶ ረዛ ምን አባንተ አይንና ማጠፋ
እኔ አልናገርም ብያለሁ እንዴ?
አንተ ካሜራማን ደግሞ ያዛት ያቺ ሴት እንዳትሄድ እሷን ያዝልኝ ይችላል።
እኔ እኮ አልናገርም አላልኩም። እኔ እውነቱን አወጣለሁ ብዬ በተናገርኩኝ እኔ መቼ አልናገርም አልኳችሁ።
ወርቅነሽን ያዛት አንተ
ችግር የለውም።
እኔ እኮ ነግራችሁ
ና ቀጥል። ና እስካሁን ድረስ ታገስን። በጣም
እስካሁን ድረስ ለመንኩ አይደል?
መቼም ቢያልኩኝ
አይንን ነው ማጠፋ። ተንበርክክ ውሻ ዝም በል አንተ።
ተንበርከክ ተንበርከክ።
ቁጭ በይ፣ ቁጭ በይ።
አንተ
ቁጭ በይ ዝም ብለሽ አንቺ።
ተንበርከክ።
አንቺ ሴት ልጅ አልማታምን ሴት ልጅ ይኸውልሽ፣ እኔ እውነታ ነው የምፈልገው።
አንተ ወራዳ
ስነ ስርዓት አድርጊ አንቺ። አናቷን አናትን ነው የምልህ አንተ እውነቱን አውራሽ ዝም ብለህ
በህግ አምላክ ብያለሁ። ሀዘኔ ልዘንበት።
አንቺ ሀዘንተኛ ሌባ ሌባ ነሽ አንቺ ሌባ።
በህግ አምላክ እኔ ወንድሜ ሞቶ ሀዘን 5 ቀኑ ነው ዛሬ።
ሌባ ወንበዴ ነሽ። ይኸውልሽ አሁን
ሚኪያስ እናት ራሳቸውን የማጥፋት ሙከራ በጣም ደንግጫለሁ። Nervous ሆኜ ነው የመጣሁት። እስቲ ያለውን ነገር ውስጥ ገብተን እንስማ።
ይሄኛው እንኳን ወንድም ተብዬ ነው። ያ ጥሩ ሰው ከሚሞት ይሄ ቢሞት ምን አለበት ነበር። ዘሩን የመሰለ ጥሩ ሰው ከሚሞት ይሄ ቢሞት ምን ችግር ነበረበት? ይሄ ለሰውም አይጠቅም፣ ለእኔም አልጠቀመኝም። ክፉ ነው ይሄ ክፉ ክፉ ነው። የስጋ መጥፎ የስጋ መጥፎ
እውነቱን አወጣውብሽ። እውነቱን አወጣውብሽ።
እኔ ሲጀመር አንቺን ለማወቅም አንቺን ባለማወቅም እኔ ችግር የለብኝም። እኔ አንቺን ለማወቅም አልፈልግም። አንቺን ባቅሽ ባላቅሽ ምንም ለውጥ የሌለሽ ሴት ልጅ። እኔ ማወቅ የፈለግኩት ስለ ልጄ ላውቅ ነው የመጣሁት። ግን አሁን እየሰማሁት ያለ ጉድ
ያለሁት ቤቴ እንጂ ያለሁት ሀዘኔን ልዘንበት ነው ያልኩት። በቃ ይሄ እፈልግሻለሁ ስላለ ነው ሁል ጊዜ ምንድን ነው የሚያጋ እንትን የሚልህ
ሆስፒታል ያስገባው ማን ሆነና ነው? ሆስፒታል ያስገባው ሚኪን ማን ሆነና? እኔ አላቅም እሱን። ስንት ጉድ የለም። እኔ እንዳላወራ እንደው አምኜ ቁጭ ብዬ ታምኜ በተቀመጥኩኝ ነው። ስንት ነገር ተሰራ። ምን በበደልኩኝ? እኔስ ምን አጠፋው? ምንም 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 ያልበደለው ሚኪ ያ ሁሉ ነገር ሆኖበት ያ ሁሉ ነገር አርገሹ ስንቱን በግፍ ጨርሰሽ የስንቱን ቤት አመሰቃቅለሽ የስንቱን ሰው ቤት ነው አመሰቃቅለሽ እንዲህ ቁጭ ብለሽ ያለሽው። ስትታይ ምንም የሌለሽ ትመስያለሽ። አዎ ምንም የለሽም አንቺ። ይኸው ይኸውልኝ ይኸውልኝ እሷ ናት ለልጆትም ተጠያቂ፣ ለልጆ እንዲመሆን ተጠያቂ፣ የስንት ስንት ያልሰሙት ጉድ ተጠያቂ እቺ ሴትዮ ናት። አክስት ተብዬ ደግሞ አክስት ነሽ አንቺ።
በጣም ነው የሚያሳዝነው። በቃ ስራዋ ይሄ ነው ማለት ነው። ስራዋ ማጭበርበር።
ሁሉ ስራዋ
ልጄ ምን አደረገ ታዲያ? ምን ሰራ እሱ? ምን አጠፋ?
ቅናት፣ ቅናት፣ በቃ
መልካም ስለሰራ እየዞረች እያገባች እየዘረፈች ስለወጣች እኛ ምን ያገባናል ታዲያ? ሚስጥር እንዳይወጣብኝ ነገ ሚስጥር እንዳይወጣባት ለእውነታ ስለቆመ
እሱ ነው ለእውነታ ስለሆነ
እኔ እውነታ ስለቆመ እኔ ምን ላድርግ?
እኔም ይኸው ብዙ እውነት ስላወቅኩኝ ምን አድርጎ ታሰረ?
ያሰረው ጌታመመው ሆስፒታል
ምንም ሳያደርግ እንዴ ምን አደረገ ይሄ ልጅ?
እኔ ፍርድ ቤት ነኝ፣ ህግ ነኝ። እኔ መተህ እኔ የኔ ወንድም እኔ እፈልጎታለሁ። እኔ ሰለቸኝ እኮ ሰለቸኝ።
እጇ ረጅም እንዴ እጇ ረጅም። ስንቱን ስንቱን አመሰቃቅለሽ እኔ ራሱ ወይኔ ወይኔ ወይኔ። ይኸው ስማልኝ ስማልኝ፣ እኔ በሞትኩኝ ወንድምሽ ሆነ አሁን አሰብሽለት፣ አሁን አዘንሽለት ለወንድምሽ፣ በጣም አዘንሽለት ለወንድምሽ፣ በጣም አዝነሽለታል።
ገና ነው ያዋረድከኝ አንተ ወራዳ።
እውነቱን ስላወጣውብሽ፣ እውነቱን ስላወጣውብሽ የስንቱ ቤተሰብ ስንቱን እናትና ልጅ ነው መንገድ ላይ ጥለሽ አፋተሽ አግብተሽ ንብረት የወረስሽ።
ፈልገውኝ ነው ያገቡኝ።
ምን ፈልገውሽ ፈልገውሻል። በጣም አንቺ የምትፈለጊ ሴትዮ ሆነሽ በጣም ትፈለጊያለሽ። አካውንቷን check ይደረግልኝ፣ አካውንቷ check ይደረግልኝ። አካውንቷ ሌላ መታወቂያ አላት፣ ሌላ መታወቂያ አላት።
ሀዘኑ ቤት ወንድሜ ያለበት ቤት ነው አሁን ገብቼ ሀዘኔን ቁጭ ብዬ እያዘንኩ ያለሁት።
አስመሳይ ማስመሰልማ ማን ብሏት? አረ በጣም ለምን አርቲስት አትሆኝም? ፊልም ለምን አትሰሪም ታዲያ? ይኸው ይልኝ ይልኝ አለቀስሽ፣ እውነት አለቀስሽ። የአዞ እምባ እንደው አዞ የዋጥሽ አንቺንስ። ኧረ በስመ አብ ተዋረድሻ፣ ተዋረድሽ። ዛሬ በደንብ ተዋረድሽ። ዛሬ ሚሊየን ሚሊየን እኮ ትንሽ ነገር ነው። በቢሊየን ነው ያለው፣ በቢሊየን።
እሺ ዮሴፍ፣ ዮሴፍ እሺ አሁን ሁሉንም ነገር ግልጽ እያደረገልን ነው።
በቢሊየን። እንዴ
ወይዘሮ ወርቅነሽም እባክዎትን በተራ በተራ እንደ ትልቅ ሰው እንድናወራ ነው እዚህ ድረስ ያመጣሁት እና ሁሉንም ነገር እንግዲህ እንሰማዋለን። በቃ እርሶም የሚሉት ነገር ካለ ተከብረው በስነ ስርዓቱ እንደ ትልቅ ሰው ይመልሱ። ዮሴፍ እባክህን አሁን ያለውን እውነታ በሙሉ ግልጽ እያደረግነው ስለሆነ እስቲ ለማንኛውም በቃ ያየኸውን ነገር በሙሉ ነግረህናል።
እስቲ ሌላስ የተደበቀ ነገር አለ? የሆነ በቃ ያለ ነገር ይመስለኛል ለእኔ። እስቲ ካለ አሁንም የተደበቀ ነገር ካለ እሷን ሳትፈራ ንገረኝ።
ምኗ ይፈራለች ደግሞ? ምኗ ልፈራ? ህይወቴ የተበላሸ እኮ ከዚህ በኋላ በቃ ምን እንዳልሆን አለቀ እኮ። ያው ይልኝ ስማልኝ።
እሺ ወይዘሮ ወርቅነሽ ለምንድን ነው ይህን ሁሉ ነገር ያረግሽው? ቆይ ሚኪስ ምን አርጎሽ ነው?
ምን አረኩኝ? ሚኪስ ምን አረገኝ? ልጄ እኮ ነው፣ ልጄ እኮ ነው። ባልወልደውም እኮ ያሳደግኩት የወንድሜ ልጅ ነው። ምን ችግር አለ? ሚኪ ምን ሆነ? ምንም አልሆነ። በቃ ኖረ፣ አደገ። አሁን በስራው ደግሞ እንደዛ ሆነ። እንግዲህ ፍርድ ቤት ሳይቀርብ ወጉት አሉ። እኔም ሆስፒታሉን ንገሩኝ ብላቸው እኮ ሊነግሩኝ ሄጄ ብጠይቀው ብዬ።
ምን ሰርቶ
ቆይ እሺ አንዴ አንዴ ግድ የላችሁ ተራ በተራ እናርገውና ያለውን እውነታ እንግዲህ ወይዘሮ ወርቅነሽ እኔ ምንም አላረኩም ላሉት ነገር ዮሴፍ እዚህ ጋር እንግዲህ ያመጣሁት እውነታውን እሱ ችግር የለውም።
ቀን ይስጠኝ፣ ምንም አላደረኩም።
ቆይ ቆይ አንዴ ዮሴፍ እሺ አሁን እስቲ ወይዘሮ ወርቅነሽ እንግዲህ እንዳየሽው ነው እውነታውን እዚህ ጋር እንግዲህ ያለውን ነገር በሙሉ አፍርጥርጦ እየነገረን ነው። አትደብቂም። በቃ አንዴ ሁሉም ነገር ግልጽ ወጥቷል አይደለ? ይፋ ወጥቷል። ስለዚህ ያለውን ነገር ለምን እንዳረግሽ ሚኪ ልጅሽ አይደለም ወይ ላንቺ?
ለእኔ እንዴ ልጄ እኮ ነው
አክስቱ አይደለሽ እኮ። ታዲያ ለምን ሚኪ ላይ ለምን ይሄን ሁሉ ነገር ታደርጊያለሽ?
ልጄ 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 ምንም ቢሆን ልጄ ነው በቃ።
ቆይ ይሄን ያህል የበደለሽ ነገር አለ?
አልበደለኝ ትንሽ ግን እሱም አባቱን እንደ አባት ያሳደገው ዞር ብሎ አላየውም። ይሄ የቀረ ነው በቃ። አሁን እንግዲህ ካፈር ላይ አናነሳው።
አንድ ነገር ስማኝ። አሁን አንድ ነገር የምትረዳው ነገር ምንድን ነው? እዚህ ጋር ሴትየዋ እኮ አሁን ሚስጥር ወጣብኝ እያለች አዋረድከኝ እያለች እውነታውን እየተናገረች ነበረ። እንደገና ደግሞ ተመልሳ ደግሞ ነገሮች ሙሉ ትቀለብሳቸዋለች። ይቺ ሴትዮ በሕግ የምትጠየቅበት ምክንያት ሊዘጋጅልን ይቀርባል ነው የኔ ጥያቄ አሁን። ምክንያቱም መሆን ያለበት እንደ ሚዲያ ብዙ ተመልካች አለው፣ የሚዲያ የተከበረ ሚዲያ ነው። ብዙ ነገር አለው። የብዙ ህይወቶችን የሚያድስ ብዙ ሚስጥርን ወንጀለኞችን አጋልጦ የሚሰጥ ሚዲያ ነው። ለተበሳቆሉ፣ ለምስኪኖች፣ ለድሆች የቆመ ሚዲያ ስለሆነ አሁን የምታደርጉልን ነገር ይቺ ሴትዮ በአንድ በኩል እያመነች እኮ ነው፣ አምናለች። አዋረድከኝ እያለች ነው ወንድሟን። አብረው የሰሩትን ምክንያት ሊኖራት አይገባም ከዚህ በኋላ አብረው የሰሩትን ምክንያት እየተናገረ ነው ልጁ። ብዙ ነገር አድርገናል፣ እንዲህ አድርገናል እያለ ነው። በቃ ከዚህ በላይ ምን አለ? እውነታው ደግሞ ዞር ብላ ደግሞ ምን ትላለች? እኔ ምን አድርጌ ትላለች። ጭራሽ ሆስፒታሉን አሳዩ ትላለች። ልታስጨርሰው አስባ ነው መሰለኝ፣ ልታስገድለው አስባ።
ልታስጨርሰው።
ስለዚህ እሷን የምትለማመጥበት ምክንያት የለም። ትክክለኛውን ነገር
አልማዝ ነሽ የሚለው ማስታወቂያዋ ራሱ።
በቃ እሺ፣ አሁን እዚህ ጋር እሺ
የራሴ ልጅ ማለት ልጠይቀው ብዬ ነው ሆስፒታሉን የጠየቅኩት። እኔ የት እንደተኛ ልጠይቀው ብዬ ነው እንጂ እኔ በሱ ምንም ልጄ እኮ ነው። ምንም ቢሆን ጥሩ ነገርም ሰርቷል እኮ በቃ አብረንም በልተናል። እንዴት ብዬ ነው የማደርገው እንዴ? የሚኪ እኮ እኔ ለእኔም ልጄ ነው። ለአንተ ነው። እናንተ ከ3 ወር በፊት የማታውቀው ልጅ
አንድ ቀን የሚሆን አንድ ቀን የሚሆን ልጄ ነው።
አቶ አየለ አንዴ አንዴ እባክዎትን፣ እሺ አቶ አየለ አንዴ እባክዎትን። ወይዘሮ ወርቅነሽ ቅድም እንግዲህ ይዞት ሲገባ ወደዚህ ቤት ዮሴፍን ባየሽ ሰዓት በጣም ደንግጠሽ ነበር። ልታዋርደኝ መጣ፣ ጉዴ ልታወጣ መጣ ምናምን ስትይ ነበር እና አሁን ይህን ሁሉ ነገር ለምንድን ነው የምትሸፍኚው? ምንም አላጠፋውም እያልሽ ነው። ቆይ አንዴ አስጨርሽኝ እባክሽን፣ አንዴ አስጨርሽኝ።
እዚህ ሳየው ገርሞኝ ነው እንጂ አቃጣሪ
ለምን እኮ አቃጣሪ የምትይው ከሆነ ምን አድርጎ ነው? ስለ አንቺ የሆነ ነገር ስለሚያውቅ ነው።
እሱን ነው የሚያውቀው፣ እኔን ነው የሚያውቀው። እኔ ነኝ እኮ
እኮ ስለ አንቺ
ይሄ ክፉ ነው፣ ክፉ ክፉ ወራዳ ነው።
ስለ አንቺ የሆነ ነገር ስለሚያውቅ ነው።
አዋረደኝ። ገና ስለ ባሎቼ ስለ በፊት ህይወቴ ያወራል እንዴ? ምን አገባው? ምን አገባው?
ስለዘረፍሻቸው ምን ብለው ይክሰሱሽ? ምን ብለው ይክሰሱሽ? በምን አቅማቸው ይክሰሱሽ? ዜሮ ከተሻቸው።
የዋህ ነኝ እኔ እንደውም ጥሩ ሰው ነኝ።
እሺ ወይዘሮ ወርቅነሽ አንዴ እባካችሁ ሁሉንም ነገር አሁን ግልጽ ወጥቷል። በቃ ምንም የሚሸፍኑትም ነገር የለም። እውነታውም ወጥቷል። ምክንያቱም እኔ እንደተረዳሁት ከሆነ
የኔ ባል ማግባቴ ነው። ባል ሁለት ሶስት አግብቼ በቃ በራሳቸው ሰዓት ነው ደግሞ እነሱ በቃ አገቡኝ ፈቱኝ፣ ምን ችግር አለ?
እሱ የራስሽ
በቃ
አሁን እኮ እኛ አግብተው ስለመፍታታቸው አይደለም ብለሽ ብለሽ እንኳን አልፈሽ ተርፈሽ የእሳቸውን ልጅ ሚኪያስን የማይሆን ነገር እንዳረግሽው እዚህ ጋር እውነታው እየወጣ ነው እኮ።
አደርገዋለሁ። ልጄ
ይኸውልሽ አሁን እኔ የምፈልገው ነገር ወይዘሮ ወርቅነሽ
እኔ ወንጀል ይስራ ምን ይስራ አላውቅም። እሱም የሆነ ጓደኛው ቤት እየተመላለሰ ነበር። ልክ ሲመጣ እኔ ቤት ሲመጣ ሊጠይቅ አባቱን ሲመጣ ያ ጓደኛየውም መጣ። ተያይዘው ቤት ውስጥ ሊገዳደሉ ነበር። እኔ በምን ይተዋወቁ በምን አላውቅም። ከዛ በኋላ ፖሊስ ተጠራ፣ ይዟቸው ሄደ። ምን አውቃለሁ ሌላ።
አንዴ ከግቢ ውጭ ይዘናችሁትን የምናወራቸው ነገር ስላለ ይዘናቸው እንውጣ። ለማንኛውም እዚህ
ደስ ይለኛል። አሁን
ወዴት እዚሁ ቁጭ ብለን ነው የምናወራው።
እየረበሸ ስለሆነ አሁን ወጥተን መሄድ አለብን።
እኔ የትም አልሄድም።
ወጥተን
እዚሁ ቁጭ ብለን ነው የምናወራው። የትም አልሄድም።
ተነስ፣ ተነስ፣ ተነስ።
አዘንተኞቹን እየረበሽን ነው ያለነው።
አይደለም፣ እዚሁ ቁጭ ብለን ማውራት እንችላለን።
ምንም ችግር የለም። በአንተ ጉዳይ የሚመጣ ነገር የለም።
ና ተነስ።
አዘንተኞቹን እየረበሽን ስለሆነ እዛ ወጥተን ሂደን ሁላችንም እንነጋገራለን። ትክክለኛውን ነገር ትነግረኛለህ።
እኔ መቼ አልናገርም መቼ እኔ አልናገርም ብያለሁ እንዴ?
ቀጥል፣ ሂድ ወደዛ። ምን አባህ አንተ አይንን ነው ማጠፋ። አንተ ካሜራማን ደግሞ ያዛት። ያቺ ሴት እንዳትሄድ፣ እሷን ያዝልኝ።
እኔ እኮ አልናገርም አላልኩም።
እሺ?
እኔ እኮ አልናገርም አላልኩም።
የትም እንዳትሄድ፣ የትም እንዳትወጣ።
እሺ እኔ መቼ አልናገርም አልኳችሁ።
እኔ ምንም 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 ዛሬ አልታገስም።
እኔ ለእናንተ እውነቱን አውጣለሁ እውነቱን አውጣለሁ ብዬ በተናገርኩኝ እኔ መቼ አልናገርም አልኳችሁ።
እሺ? አይንን ነው ማጠፋልህ ዛሬ። ወርቅነሽን ያዛት አንተ
ችግር የለውም። ና ና ና ቀጥል።
ና አባቱ እስካሁን ድረስ ለመንኩ።
እስካሁን ድረስ ታገስን። በጣም
መቼ እምቢ አልኩኝ።
አይንን ነው ማጠፋ። ተንበርከክ፣ ውሻ ዝም በል አንተ።
ተንበርከክ፣ ተንበርከክ።
አንተም ደግሞ ሰው ነህ ደግሞ አንተ።
አቶ አየለ በቃ በቃ አቶ አየለ እባክህ
በልጅ አንተ ውሻ ተነስ፣ ተንበርከክ።
በቃ ቆይ። ተነስ ተነስ ተነስ
ና ና እናትህ።
ተንበርከክ።
እውነታውን ነው የምትነግረኝ። እሺ?
እኔ መቼም ያልኳችሁ።
እውነታውን ነው የምትነግረኝ። እኔ ይኸውልህ አንተ ማንንም አልፈልግም።
እሺ፣ ለእናንተ እውነቱን
እሺ ትክክለኛውን ነገር ይኸውልህ ያለውን ነገር ያለውን ነገር ነው የምትነግረኝ።
አንዴ አቶ አየለ
እሺ አንተ
መቼም ቢያልኩኝ እኔ መቼም ቢያልኩኝ እኮ እኔ ለእናንተ
አቶ አየለ
ንገረኝ። እሺ ተንበርከክ።
ተንበርከካል።
ምን አባ
አሁን ይኸውልህ ስለ ሚኪ ስለ ጓደኛዬ ሁሉንም የምታውቀው ነገር በሙሉ አሁኑኑ ትነግረናለህ።
አንተ ማነህ ነው?
እኔ መቼም ቢያልኳችሁ ሁሉንም
እኮ
ንገረን።
እነግራችኋለሁ አልኩኝ።
ንገረን ንገረን እንጂ።
እኮ ንገረኝ፣ ሁሉንም ነገር ንገረኝ። ውሻ እስካሁን ታገስኩ፣ ለመንኩ።
ንገረን፣
እሺ አንተ ንገረኝ ነው የምልህ እኮ ንገረኝ፣ ንገረኝ።
አቶ አየለ ቆይ፣
ጥርሱን ነው የማረግፈው።
ሁሉንም እውነቷ እሷን ለህግ ለማቅረብ ስለምንፈልግ ያለውን መረጃ በሙሉ ትነግረናለህ።
እኔ እኮ እሷ
እኮ ንገረኝ። እሺ ምን የምታውቀው ሚስጥር ሁሉ ንገረኝ።
መቼ አልነግራችሁም አልኳችሁ።
አልለቅህም ዛሬ እንደማለቅህ ነው የምነግርህ።
እኔ እኮ እሺ ልናገር ነው ያልኳችሁ።
አለቅህም። ንገረኝ። እሺ ንገረኝ፣ ቶሎ በል ንገረኛ።
እኔ ጋር እኮ ገና መረጃ ነው እንጂ እሷን ለመክሰስ የሚሆን ማስረጃ ራሱ የለም። ግን የሰራችሁን እነግራችኋለሁ አልኩኝ።
እኮ የምታውቀውን ነገር ንገረኝ ነው እያልኩ ንገረኝ አንተ።
እኔ መቼም ቢያልኳችሁ እሺ እሺ እነግራችኋለሁ እነግራችኋለሁ እነግራችኋለሁ።
ንገረኝ።
እኔ መቼም ቢያልኩኝ እንደ እንዲህ የሆናችሁ እንዲህ
ንገረኝ። የምታውቀው አንተ ንገረኝ ነው የምልህ። አንተ ንገረኝ፣ አንተ ንገረኝ፣ ተለ ንገረኝ፣ ንገረኝ። ና የት አባትህ ትሄዳለህ? ንገረኝ።
ዙርና በትክክሉ ያለውን እውነታ በሙሉ ንገረን።
ንገረኝ፣ እውነታውን ንገረኝ።
እሷን በቃ ለህግ ማቅረብ እንፈልጋለን።
እኔ አንተን
እኔም እኮ እፈልጋለሁ። እኔ ታዲያ መቼ አላወራም አልኩኝ። እኔም እኮ ለእሷ ለህግ እንድትቀርብ እፈልጋለሁ።
ንገረኝ፣
እንዴ እኔ እሺ እናገራለሁ። ታዲያ እኔ መቼም ቢያልኩኝ ታዲያ እኔ መቼም ቢያልኩኝ መቼም ቢያልኩኝ ታዲያ እሺ እነግራችኋለሁ እኮ ነው ያልኩት።
እስካሁን በጸባይ ለመንኩ፣ ገንዘብ ሁሉ እሰጥሃለሁ አልኩ። ከዚህ በላይ ምንድን ነው የምትፈልገው ከእኔ?
እኔ መቼም ቢያልኳችሁ
እኮ ንገረኝ፣ በቃ ያለውን እውነታ ሚስጥሩን ንገረኝ፣ ንገረኝ፣ ንገረኝ።
ኧረ ስለ ወንድ ልጅ እኔ እነግራችኋለሁ።
በቃ ሌቦች ናችሁ፣ አብራችሁ እጅ አለበት ብዬ ነው የማስበው።
እሺ፣ እኔ ምንም የለበትም። እኔ እጄ ምንም የለበትም።
ብዙ ነገር ሰርታችኋል።
እኔ ምንም የሰራሁት ስራ የለም።
ንገረኝ። አሁን ምን ይኸውልህ ጥርስን ነው የማራግፍልህ።
ምንም ያደረኩት ነገር የለም።
ንገረኝ ንገረኝ እኮ ንገረኝ።
ኧረ ጋሼ እኔ ምንም ያደረኩት ነገር ሁሉንም እነግራችኋለሁ።
ስለ እሷ የምታውቀው ሚስጥር ንገረኝ። ስለ እሷ የምታውቀው ሚስጥር ንገረኝ።
እሺ ቆይ እንዲህ
ንገረኝ፣ ቶሎ በል ንገረኝ። ስለ እሷ የምታውቀውን ነገር ንገረኝ።
ሁሉንም ነገር ነው የምነግራችሁ።
አንተን ንገረኝ። አንተ ንገረኝ አንተ።
ቆይ አቶ አየለ አንዴ አንዴ እባክዎትን አቶ አየለ
ንገረኝ።
ዮሴፍ ከዚህ የበለጠ አንተም ማንገላታትም አንፈልግም። እሷን ስለ እሷ የምታውቀውን እውነታ በሙሉ ንገረን።
ንገረኝ።
በቃ ንገረኝ እንዳለ ምንም ያለህን እንዳለ እሷን ለህግ ማቅረብ እንፈልጋለን።
ቶሎ በል። ሌባ አብረህ ስታወናብድ
ልነግራችሁ እኮ ነው።
ንገረኝ። አሁን ምንድን ነው ያላችሁ ጉዳይ? ትልቁ ሚስጥር ንገረኝ። በቃ እኔም በጸባይ ለመንኩ፣ የምትፈልገውን ነገር አደርግልሃለሁ አልኩህ።
እኔ ጋር ምንም ሚስጥር የለም። እሷ የሰራችው ስራ ነው። እኔ ምንም ያደረግኩት ነገር እኮ የለም።
ከዚህ በላይ ምንድን ነው የምትፈልገው?
ምን አደረግኩኝ እኔ?
የምትፈልገውን ነገር አደርግልሃለሁ አልኩህ አይደል?
የሰራችሁን ነገር ያጠፋችሁን ጥፋት እኮ ነው ልንገራችሁ ያልኩት።
ከዚህ በኋላ ደግሞ በጉልበት ነው አንተ ጥርስን ነው የማራግፍህ።
እኔ ምን አልኩኝ?
እኮ ንገረኝ፣ ንገረኝ።
እንዲህ የሆናችሁ እንዴት ነው ማወራላችሁ?
አውራልኝ፣ ንገረኝ፣ ንገረኝ። አንተም ብቻ አይደለም ይዣት እመጣለሁ። እሷንም ንገረኝ፣ ንገረኝ። ለምንም ለምንም አያገባኝም ከዚህ በኋላ።
ቆይ ለማንኛውም እሷን ይዘናት እንመጣለን። ያለውን እውነቷ እሷ ፊት ሁሉንም ነገር ግልጽ ታደርግልናል።
እሷን ከፊቷ ላይ መደባበቅ ሚስጥር የሚባል ነገር የለም። ለአንተም የቃል የገባውን ነገር አደርግልሃለሁ። ስለዚህ ከፊቷ ላይ ትክክለኛውን ነገር ትናገራለህ።
ሁሉንም ነገር ሁሉንም ነገር እኔ እሺ ጋሼ እነግሮታለሁ።
እሷን ይዣት እመጣለሁ። ይዣት እመጣለሁ። አሁን ይዣት ልመጣ እየሄድኩ ነው። ጠብቀኝ። እዛ ከመጣች በኋላ ግን የሆነ ሌላ ነገር አወራለሁ ብትል እዚሁ ላይ አንቄ ነው የምገልሽ።
እኔ ምንም እውነቱን ነው የምነግራችሁ፣ እውነቱን ነው የምነግራችሁ፣ እውነቱን ነው የምነግራችሁ።
ነግሬሃለሁ። እየነገርኩህ ትክክለኛውን ነገር ነው የነገርኩህ። ይዣት እመጣለሁ። ጠብቀኝ እዛው። አንቺ ገጣቂማ ሌባ ነሽ፣ ወንበዴ ስለሆንሽ አንቺ ሐዘንሽን እዛ ሐዘን ይኸውልሽ፣ እኔ ሴት ልጅ አልማታም። ስነ ስርዓት አለ፣ ስነ ስርዓት አለ። በይ ቀጥይ፣ ትሄጃለሽ። ነይ ሂጂ። አንቺ ሴትዮ ሴት ልጅ መታት ተብዬ እንዳታሳስቺ። ነይ ግቢ፣ ቀጥይ ግቢ።
ምንድን ነው? አንተ
ቁጭ ዝም ብለሽ አንቺ ሴት ልጅ አልማታም።
አንተ ወራዳ
ሴት ልጅ ይኸውልሽ፣ እኔ እውነታ ነው የምፈልገው። ስነ ስርዓት አድርጊ አንቺ። ሴት ልጅ ተማታ ተብዬ እኔ ሌላ ነገር አልፈልግም።
እሺ አሁን ሁሉንም እውነታ ዮሴፍ
ትክክለኛ ነገር ነው የምፈልገው።
ዮሴፍ
አንተ በዚህ አናቷን አናትን ነው የምልህ። አንተ እውነቱን አውራ። እሺ ዝም ብለህ አውራ። ዝም ብለህ የምትናገረኝ ከሆነ ንገረኝ።
አሁን ዮሴፍ ምንም ሳትደብቅ ያለውን እውነታ በሙሉ ንገረኝ።
ሴት ልጅ አልማታም።
በህግ አምላክ
አልነካሽም፣ ባትይም አልነካሽም። ሴት ልጅ መማታት አቅሙም የለኝም። አንተ ግን የምታውቀው ሚስጥር እውነቱን ንገረኝ። አናትን ብዬ በዚህ ገላግላለሁ።
ያው እኔ በህግ አምላክ ብያለሁ። ሀዘኔን ልዘንበት።
አንቺ ሀዘንተኛ ሌባ ሌባ ነሽ አንቺ ሌባ።
እኔ ወንድሜ ሞቶ ሀዘን 5 ቀኑ ነው ዛሬ።
ይኸውልሽ አሁን ሌላ ነገር አልፈልግም። ትክክለኛ ነገር ነው የምፈልገው።
ትክክለኛ
ዮሴፍ አሁን ሁሉንም እውነታ ንገረን።
ማለት ነው የማልፈልገውን
አቶ አየለ
አታውቅም፣ አንተም ህግ አታውቅም።
የማልፈልገውን ነገር
አሁን ሁላችሁም ተረጋጉና ያለውን እውነት እንሰማለን።
በጉልበት ነው የመጣሁት እኔ በህግ አምላክ።
አሁን ይኸውልሽ ወይዘሮ ወርቅነሽ አሁን ይኸውልሽ እንደ ትልቅ ሰው ልናወራሽ ፈልገን ነበረ፣ ግን አንቺ ክብር የማይወድልሽ ሰው ስለሆንሽ አሁን በጉልበት አምስተንሻል።
ስሚ ሴት ልጅ እንደዚህ ያደረገ እውነቱን ንገረኝ።
ብያለሁ እኔ በህግ አምላክ።
እሱ ሴት ልጅ አልነካሽም።
ይኸውልሽ ወይዘሮ ወርቅነሽ
ሚስጥሩን ግን ንገሪኝ። አሁን እውነታውን ሚስጥር ንገሪኝ።
ይሄን አላውቀውም እስኪ እሱ ያመጣው ይሄን አላውቀውም።
ከዛ ውጭ ግን ይኸውልሽ የማልፈልገውን እርምጃ ታስወስጂ።
ሲጀመር ይሄን
ሌቦች ናቸው አብራችሁ ነው የምትሰሩት።
ዮሴፍ የምታውቀውን ነገር በሙሉ ንገረን።
ነግሮናል።
እኔ ይሄን አላውቀውም አላውቀውም።
አቶ አየለ አንዴ ቆይ አንዴ ወይዘሮ ወርቅነሽ ወይዘሮ ወርቅነሽ በቃ ዝም ይበሉና ያለውን ነገር አቶ አየለ እባክህ አንዴ ችግር የለውም።
ይኸውልሽ፣ እኔ ከዚህ በላይ ከዚህ በላይ አለምናትም።
እሺ ዮሴፍ
ምንም የማውቀው ምንም የማውቀው
ልጅ ናት ብዬ ነው ያከበርኳት።
ይኸውልህ
ሴት ልጅ ናት ብዬ ነው ያከበርኳት። ምንም ነገር ማድረግ አልፈለኩም።
በቃ ምንም የማውቀው
ከዚህ በኋላ ግን የራሴን እርምጃ ነው የምወስደው።
በቃ እሺ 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 አቶ አየለ አንዴ ወደ ህግማ እናቀርብሻለን።
ወደ ህግማ ትሄጃለሽ ወደሽ
እዚህ ድረስ ያለነው እኮ አንቺን ለህግ ለማቅረብ
ዛሬ ለእኔ እውነታውን ትነግሪኛለሽ። ዛሬ ለእኔ እውነታውን ትነግሪኛለሽ።
ምኑን አውቄ
ሌቦች ናቸው። አብራችሁ ነው የምትሰሩት። ብዙ ስራ ሰርታችኋል። ወንጀለኞች ናችሁ።
ከዚህ ጋር በስመ አብ።
አዎ ብዙ ሚስጥሩን አውጥቶታል እኮ ተናገሪ።
ከዚህ ጋር እኔ የማውቀው ነገር የለም።
አሁን ንገሪኝ ነው እያልኩሽ ያለሁት። ሌላ ችግር አትፍጠሪ።
ምንም የማውቀው ነገር የለም።
ና አንተ ቀና በል።
ምንም የማውቀው ነገር
የምታውቀውን ነገር በሙሉ ስለ ሁሉንም ነገር ቅድም ስለነገርከን ነገር በሙሉ እንዳለ ነገር
የማውቀው ነገር የለም።
ሌላ ነገር እንዳታመጪ።
ምንም የማውቀው ነገር እኔ ምንም ነገር የማውቀው ነገር የለም።
ሴት ልጅ እንዲያደረገ የሚባል ነገር አልፈልግም። እውነቱን ንገሪኝ።
ማአት ነገር ነው ያለው።
ንገር። አንተ ፊቷ ላይ ተናገር።
እሺ እሺ አንዴ አንዴ ቆይ አንዴ አቶ አየለ አንዴ እሺ ያለውን መረጃ እንስማ፣ ግድ የለዎትም።
አንዴ ምናምን የሚባል ነገር አያገባኝም በቃ በኋላ ነው።
እሺ አቶ አየለ እሺ ይገባኛል እኮ ይገባኛል።
እኔ ይኸውልሽ ሴት ልጅ ገደለ፣ ተማታ የሚባል ነገር አልፈልግም እኔ።
የእርሶ ልጅ ለእኔም ጓደኛዬ ነው አቶ አየለ። እሺ እሺ አቶ አየለ አንዴ ቆይ፣ አቶ አየለ አቶ እንስማ።
እሱማ እንሄዳለን። ወደ ህግ ወስድሻለሁ። ወደሽ ንገሪኝ።
ምንም የማውቀው ነገር የለም።
ዮሴፍ ቀና በልና ንገረን ሁሉንም ነገር።
ይሄን አላውቀውም። ይሄንን ይሄ በልቶ ካጅ ይሄን አላውቀውም።
እኔ ስለ እሱ ማወቅ አይደለም ስለሰራሽው ወንጀል ንገሪኝ ነው ያልኩሽ። ስለሰራሽው ታሪክ ነው።
ህግ አለ።
ብዙ ነገር ሰርተሻል።
ህግ ጋር ውሰደኝ።
ወስድሻለሁ፣ gift አቀርብሻለሁ።
ህግ ጋር ውሰደኝ።
ማን የት ይቀርብሻል?
እኔ ስለ ምንም ስለ ሚኪ የማውቀው ነገር የለም።
ዛሬ ምን ላድርጋት? በእናትህ
የማውቀው ነገር የለም። የማውቀው ነገር የለም።
ተናገር።
እንዳታሳስቺኝ።
እናገራለሁ ብለህን አልነበረ? ንገራት።
ሁሉንም እናገራለሁ አልኩኝ። መቻል
እኮ ንገራታ።
ይናገር እስኪ።
ወይስ አሁንም ዱላ ነው የፈለግከው?
ኧረ እኔ እናገራለሁ።
ይናገር።
ንገረን። እሺ ሁሉንም ነገር ንገረን።
እኔ ምንም እጄ የለበትም። መዓት ማስረጃዎች የሚሆኑ ፋይሎች አሉ፣ የተቀመጡ ፋይሎች ይወጣሉ። እኔ እጅ ላይ ባይሆን የተቀመጠበትን ቦታ አውቃለሁ። ይዣቸው ሂጄ ታዩታላችሁ። ምንም forged አይደለም። አሉ አሉ። ስንት የተሰራው ነገር ሁሉ ፋይል አለ። ሁሉም
አዎ ምን እንደሰራ ማን ያውቃል?
እኔ ምንም ያደረኩት ነገር የለም ጋሼ።
ማን ያውቃል?
እኔ ምንም ያደረኩት ነገር የለም። ሁሉም ፋይል የሰራችበት በሙሉ አለ እሷ ጋር። እንዴ እኔ ተናግሬያለሁ ቅድም።
ትዕግስቴን አስጨረስሽው።
እኔ ተናግሬያለሁ ቅድም።
ልጁም ልጄ ነው።
ነግሬያችኋለሁ።
ልጄ ነው።
ምንም ልጅ አይደለም።
በቃ ሆስፒታልም ሄጄ ልጠይቀው ብያለሁ።
ልጄ ነው።
እናንተም ቢያላችሁኝ እንጂ በቃ ከእጄ የለመደውን ፍትፍት እንኳን ላጎርስ ብያለሁ።
ደግሞ ልጄ ነው ትላለች። አሁን አትናገሪም?
ምንም እኔ ምንም የማውቀው ነገር የለም።
እኔ የማልፈልገውን ነገር ልታሰሪ
ምንም የማውቀው ነገር የለም። እኔ
አውጪ፣ እውነቱን አውጪ። አለ ይወጣል፣ ይወጣል፣ እውነቱ ይወጣል። አውጪ፣ ተናገሪ።
ተይ
በፍጹም እኔ ምንም የማውቀው ነገር የለም።
ይኸውልሽ ትነግሪኛለሽ አትነግሪኝ? ሌላ እርምጃ ውስጥ እንዳታስገቢ።
እኔ ምንም የማውቀው ነገር የለም። ምንም
ሌላ እርምጃ ውስጥ አታስገቢ። ምንም አልነካውሽም ያልኩሽ ነገር የለም። ንገሪኝ ነው ያልኩሽ። በህዝብ ፊት እንዳታስፈርጅብኝ ነው። አንቺ አልመታውሽም፣ አልተናገርኩሽም። እውነታውን ንገሪ፣ እውነታውን ንገሪ።
ካሜራው ካሜራ ያዝከው እንዲህ እየመጣህ በየቤቴ ባረፍኩበት እየመጣህ እንዲህ አይነት ነገር የምታደርገው የወንድሜ ሀዘን ገና
ስራሽ ሌባ ነው፣ ሌባ ስለሆንሽ
ስራሽ እኮ ነው እንደዚህ እንዳደረገ ያደረገኝ። ስራሽ እኮ ነው። በጣም መጥፎ ስራ ነው የምትሰሪው። ትልቅ ሰው ነሽ አይደለ? እንዴት አንቺ ሚኪ ላይ በዛ ላይ ሁሉንም የሁሉንም ህይወት አመሰቃቅለሽ
እኔ ምንም አልሰራሁም።
ብቻ አይደለም የምትጠየቂው፣ አገር ሚሊዮን ወንጀል አለብሽ። አሁን አሁን በቃ እኮ የምታውቂው ነገር
ይጠይቀኝ፣ ህጉ ይጠይቀኝ፣ ህጉ ይጠይቀኝ በቃ ወደ ምንም የማውቀው ነገር የለም።
ይኸውልሽ፣ እኔ ሌላ ነገር እንደ እርምጃ እንደወስድ ለምን ታደርጊኛለሽ? ሴት ላይ እኔ ሴት ላይ ምንም ነገር ማድረግ አልፈልግም።
በቃ ካልፈለግ በቃ ህግ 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 ቦታ ውሰደኝ።
ሴት ልጅ እናት ናት፣ የተከበረች ናት። አንቺ ግን ሌባ ነሽ። ንገሪኝ እውነቱን ንገሪኝ።
ህግ አንተ ዝም በል አንተ አዋራጅ
የምትከበር አይደለችም እሷ።
እኔ አንቺን መማታት አልፈልግም።
አዋራጅ። እኔ እንደው ምንም የማውቀው ነገር የለም።
ንገሪኝ፣ ንገሪኝ፣ ነግሬሻለሁ። አንቺ ሴትዮ ተይ ተይ፣ በኋላ
አንቺ ተከብረሽ
ዝም በል አንተ
ይቆጭሻል።
መቼም አትከበሪ።
አንተ
ተይ አንቺ ሴትዮ ተይ፣ ሌላ ነገር እንዳታመጪብኝ።
እኔ ምንም የማውቀው ነገር የለም።
እውነቱን እስክትናገሩ ድረስ ሁለታችሁንም መጋዘን ውስጥ እናስገባችኋለን። ዳይ ተነስ፣ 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 ይዛ ተነስ፣ ተነስ፣ ተነስ ተነስ።
እኔ እኮ ተናግሬያለሁ ሁሉንም።
ሰላም ሰላም፣ ውድ የጎጆ ዩቲዩብ ሰዎቻችን እንዴት ዋላችሁ? እንግዲህ ዛሬ የምንገኘው ከአንድ ቀን በኋላ ነው። በጣም የሚያሳዝን ነገር ተፈጥሯል። ሁለቱንም እውነታውን እስኪነግሩን ድረስ ጠበብ ያለ ቤት ውስጥ ሁለቱንም ያው ኮንቴነር በሏት ጠበብ ያለች ነች። ሁለቱንም እዛ ውስጥ ከተናቸዋል እውነቱን እስኪነግሩን ድረስ እኛም እንግዲህ አንላቀቅም ብለናል። ግን ዛሬ እዚህ የተገኘሁበት ምክንያት አለኝ። ያው እንግዲህ ምክንያቱም የሚኪያስ እናት ራሳቸውን የማጥፋት ሙከራ ሞክረው ነበር። እኔም ደንግጬ ዛሬ ገና ጠዋት ላይ ነው የደወሉልኝ። ደንግጬ ገና መምጣቴ ነው። እስቲ እንግዲህ በምን ምክንያት ራሳቸውን ሊያጠፉ እንደሞከሩ ሁሉንም ነገር ገብተን እንጠይቃቸዋለን። ለማንኛውም ግን ደህና ናቸው። እሳቸውም አሁን ከጤና ጣቢያ መልስ ቤት አስገብቷቸዋል። በጣም ደንግጫለሁ። ነርቨስ ሆኜ ነው የመጣሁት። እስቲ ያለውን ነገር ውስጥ ገብተን እንስማ። እንግዲህ ውድ ተመልካቾቻችን ያው አሁን የምንገኘው የወይዘሮ መሰሉ ቤት ነው። የሚኪያስ እናት ጋር የሚኪያስ እናት ቤት ነው ያለነው። እንግዲህ ያው እንደምታዩት እሳቸውም ትንሽ ጋደም ብለዋል። ያሉበትን የጤና ሁኔታ እስቲ እንጠይቃቸዋለን። እኔም ያው በጣም ደንግጬ ነበረ ይሄን ነገር ስሰማ። መሰሉ እንዴት ዋሉ?
እግዚአብሔር ይመስገን።
አሁን እንዴት ነው ጤናዎትስ? ከበፊቱ ሻል ያለ ነው?
ምንም አይደለም። ያው ውስጤ ያው ነው።
እስቲ ወይዘሮ መሰሉ አሁን የሰማሁት ነገር በጣም አስደንግጦኛል። ማለት ከምን የተነሳ ነው ይህን ሁሉ ነገር ሊወስኑ የቻሉበት? ለምንድን ነው ይህንንስ ማድረግ የፈለጉት? የልጅን ጉዳይስ ለምን ማለት ምን ነው ችላ አሉት?
እኔ ችላ መቻልኩትና ልጄ ነገሮች ሲደራረብብኝ የእሱ ሁኔታ ስሰማው የባለቤቴ ሀዘን ሳልጨርስ እንደገና እሱ እንደዚህ መሆኑን እኔ በህይወት መኖሬን ጠላሁት። ለዛ ነው ይህን ሁሉ ነገር ያደረግኩት።
እኮ አሁን ማለት የሚኪያስን ነገር ሁላችንም በጣም በሰፊው ይዘነዋል። ከሆነ ነገር እንኳን እስክንደርስ ድረስ የእርሱ ነገር በጣም አስፈላጊ ነው። የእርሱ መኖር ከኛ ጋር ይህን የልጆን ነገር ለማየት ያው የእርሱ መኖር አስፈላጊ ነውና ይህንን ነገር መወሰኑ በጣም ተገቢ አይደለም ብዬ ነው የማስበው። እና ለማንኛውም እግዚአብሔር እንኳን ማሮት።
አዎ ምን አለ መሰለ እኔ ብኖርና ከዚህ በኋላ ደህና ሁኜ እሱን ደህና ነገር ባስቀምጠው ደስ ባለኝ። ኑሬም አልጠቀምኩትም። ይሄ ሁሉ መከራ እያየሁ ይሄ ሁሉ ስቃይ በአንዱ ልጄ እኮ ነው፣ አንዱ ልጄ እኮ ነው። ባለቤቴን እንደዚሁ ሆነ፣ ሞተ፣ ተቀበረ። የእሱን ሀዘን ሳልጨርስ እንደገና እሱን ኑሬስ ምን ጠቀምኩት? ለእኔ ምን ጠቀምኩት? ከምን አዳንኩት? እስቲ አስበው። ከመጀመሪያው እስከ መጨረሻው እያያችሁት ነው። ምኑ ላይ ነው ስን ያዳንኩት? እስቲ ንገረኝ። መኖሬ ምን ጠቅመዋለሁ ከዚህ በኋላስ?
ወይዘሮ መሰሉ ያው ይሄን ያህል ማለት ይሄን ያህል ውስጡ ሀዘን እንደያዙት ይገባኛል። ምንም ቢሆን ግን ይህንን ነገር ከእርሶ አንጠብቅም ነበረ። ያው ሚኪያስ ልጆን ቢሰማ በጣም ይከፋዋል፣ ይሰማዋል። እና ለማንኛውም አቶ አየለስ ይህን ነገር ወይዘሮ መሰሉ በሚያደርጉ ሰዓት ከጎናቸው አልነበሩም ወይስ እንዴት ነው? እርሶም አልሰሙም ነበር?
አዎ ማለት በጣም የሚያሳዝን ጉዳይ ነው። ምክንያቱም ትናንትና እና ከ3 ቀን በፊት ነው ባለቤቷ ያረፈው አቶ ዘሪሁን መልካም ሰው ነበረ። ከዛ ውጭ ደግሞ ያው ልጇም ያለበት ጉዳይ ተመልካቾቻችንም ማንኛውም ሰው ያውቃል። ገና አሁን ልጇ ሚካኤል ይህን ሁሉ የአባቱን ሀዘንም አልሰማም ሁሉን ነገር ባለበት ጉዳይ ላይ አሁን የእሷን ደግሞ እንደዚህ ራስ የማጥፋት ሙከራ ሲሰማ ምን ሊጎዳ እንደሚችል መረዳት ነበረባት ብዬ አስባለሁ። ሀዘኑ ቀላል ነው እያልኩ አይደለም። ተጎድታለች፣ እውነት ነው፣ ከባድ ነው። ባለቤቷን አጣለች። እዛ በላይ ሲቀጥል ደግሞ ልጇ እስር ቤት ነው ያለው። ከእስር ቤት ሆኖም ደግሞ በደረሰበት የመወጋት አደጋ ሆስፒታል ውስጥ እንዳለ ሁላችንም እናውቃለን። እየተከታተልን ነው ያለውን ጉዳይም ያው ተከታትለን ከህግ ጋር እየሞከርን ያለ ነው። ብዙ ነገር አንዳንድ መልካም ነገሮችም እያየን ነው፣ ተስፋ አለን ብዬ አስባለሁ። ያው እሷ ግን ይህን ነገር ማድረጉ ተገቢ ነው ብዬ አላስብም። ምክንያቱም ነገ ልጅ አላት። ልጁ ሁለት ጊዜ ሊጎዳ ነው። ምክንያቱም አባቱንም አጦ ምንም ወላጅ አባት እኔ ብሆን ከመጀመሪያም እስከ መጨረሻው አስተምሮ ብዙ ነገር አድርጎ ያሳደገው አቶ ዘሪሁን ህይወታቸው አልፏል፣ የሉም። ይህን ነገር አልሰማም፣ ቀብርም አልቀበረም። ይሄ ነገር ባለበት ጉዳይ ላይ ደግሞ አሁን እናቲቱ ራሷን ለማጥፋት ሞከረች ተብሎ አሁን ይሄ ልጅ ወይም ደግሞ በወቅቱ አንድ ነገር ተፈጥሮ ራሷን አጥፍታ ቢሆን ይሄ ልጅ ምንድን ነው የሚሆነው? የመኖር ተስፋም የለውም ማለት ነው። ምክንያቱም ለብዙ ሰው ተስፋ፣ ለብዙ ሰው ቁም ነገር፣ ለብዙ ሰው ጥሩ ነገር የሚሰራ ልጅ ነው ብዬ ነው የማስበው። ሁሉም ሰው የሚያውቀውም ነው ደግሞ። ይህም በማድረጓ ስህተት ነው። በመትረፏ ደግሞ እግዚአብሔር ይመስገን፣ እንኳን እግዚአብሔር አተረፈሽ ለማለት ነው። እዚሁ ሀዘንተኛውም አለ የተገኘ ነው ያለው።
የሚኪ እናት ስለ ጉዳዩ ብዙም አዳዲስ ነገር የሰሙት ነገር ያለ አይመስለኝም። ጉዳዩ በጣም ብዙ ብዙ ነገሮችን ይዞልን መጥቷል። እርሶም ደግሞ ይህንን ነገር አልሰሙም ይመስለኛል። አዲስ ነገርም እየመጣ ስለሆነ እርሶም እባክዎትን ከዚህ በኋላ እንደዚህ አይነት ነገር ባይሞክሩ፣ ያው ምክንያቱም እኔ ለሚኪ ያው ቅርብ አብሮ አደጌም ያው የልብ ጓደኛዬም ነው። ስለዚህ እባክዎትን ሚኪም ቢሰማ ይሄ ነገር ጭራሽ ደግሞ የአባቱንም መርዶ ስላልሰማ የእርሶም ደግሞ ቢጨመር ልቡ ነው የሚሰበረው። አሁንም ያለበት ችግር አለ። ስለዚህ የሚኪ እናት እባክዎትን ከዚህ በኋላ እንደዚህ አይነት ነገርም እንትን እንዳይሉ። የልጆም ነገር በጣም ከአሪፍ ነገር እየሄደ ነው እንዳይመስለኝ የሚኪያስ አባትም የነገሩት ይመስለኛል። አልነገርካቸውም አይደለ ያለውን ነገር?
ብዙም ያወራነው ነገር የለንም። ምክንያቱም እኔ ከቀብሩ በኋላ አንድ ቀን ተገኝቼ ነበር፣ ሰለስቱን መጠናል። ከዛም በኋላ ግን ወደ ሚኪያስ ጉዳይ ነው የሄድኩት። ምክንያቱም ደግሞ ያ የሚቀድም ነገር ሆኖ ስለተገኘ፣ ምክንያቱም አቶ ዘሪሁን አንድ ያጠናቸዋል፣ ሌላ ምንም እንትን የለውም። እግዚአብሔር የወደደውን አደረገ ነው ተናግሬዋለሁ። አሁን በባለፉት በነበሩን እንትንም አሁን ደግሞ የሚኪያስ ጉዳይ በጣም አስቸጋሪና አንገብጋቢ ስለሆነ እሱ ጉዳይ ላይ ነው ያለነው። ሆስፒታልም በህግ ጉዳይ የሚሰሩ ስራዎች ማን ይሄን አደረገ ማን ይሄን ሰራ የሚል ተከታትለን መድረስ ወይም ደግሞ ማግኘት ያለብን ነገር ስላለ ከሚዲያዎቹ ጋር ይህን ነገር እየሰራን ያለ ነው። እድሉን አግኝቼ መጥቼ ላናግራትም አልቻልኩም። ምክንያቱም ሌላ ጉዳይ ነበረኝ፣ ማለት ጉዳይም የሚኪያስ ጉዳይ ስለነበረ ያወራኋት ነገር የለም። ግን ያም ሆነ ይሄ ዞሮ ዞሮ እኔ የሚኪ እናት አንድ የምነግርሽ ነገርና እውነተኛው ትክክለኛ ነገር አዲስ ነገሮች በጣም ብዙ አዲስ ነገሮች አሉ። ከአዲስ ነገሮቹ መካከል በሂደት እንግዲህ እየቆየን እናያቸዋለን ብዬ አስባለሁ። አዲስ የመጣ ሰው አለ። ብዙ ሚስጥር ይዞልን ነው የመጣው። ያ ሚስጥር ይዞልን መጣ ብሎ በቀላሉ የሚነገር ነገር አይደለም። ብዙ መስዋዕትነት ተከፍሎበታል። ብዙ ብዙ ችግር ተፈጥሮበታል። ሴትየዋም ያው አክስቲቱ ብዙ ነገር አደረገች። ያው ካደች፣ ያው ድብድብም በይው ብዙ ነገር ተፈጠረ። ብቻ መናገር የማይቻል ድረስ ሁሉ ደርሰን ነበረ። አንድ የሆነ ወንድሟ ነበር አብረው የሚሰሩ ብዙ ወንድሟ ነው ተብሎ ነው የመጣው። እንግዲህ ቢያንስ ለእኛ ጠቅሞናል። የመጀመሪያ አገባቡ ጥሩ አልነበረም። ሁኔታው ገንዘብ ትከፍሉኛላችሁ ምናምን የማውቀው ሚስጥር አለ ነው ከብዙ መስዋዕትነቱ
እና ወንድሟ እኮ አይደለም እሱ የርቀት ዝምድና አላቸው እንጂ ከእሱ ጋራም ብዙም እንትን ግን የስጋ ዝምድና ያላቸው አይመስለኝም።
አላቅም። እኔ እሱ ግን
ግን ትንሽ ትንሽ አውቀዋለሁ የሆነ በቃ እንዳለ አውቃ ነበረ።
እኔ እንጃ ታውቂው ይሆናል። እኔ ግን አዲስ ነው ለዓይኔም ብዙም አላቀውም፣ አውቀው ሰውም አይደለም ማለት የሆነ ነገር ነው። ሰው የምትዩም አይደለም። ልጅም በጎልማሳነት ያለ ሰው ነው። አያስመስልም፣ ቀጨጭ ያለ ነው እንጂ እድሜው የሄደ ሰው ነው። በእርግጠኝነት ይሆናል ብዬ አስባለሁ። ግን ለእኛ መልካም ነገር ነው ይዞልን የመጣው። መልካም ነገሩ ምን መሰለሽ? መጀመሪያ ደረጃ አላቅም ገንዘብ እንደዚህ ብሎ ምናምን ምናምን አለ። እኛም እዚህ ብዙ ለመን ነው ብዙ ለመን ብዙ ነገር ለማወጣጣት፣ ምክንያቱም ትንሽ ፍንጭ ማግኘት ነበረብን መጀመሪያ። እሱን ለማግኘት ብዙ ነገር ሞከርን ሞከርን። አንዳንድ ነገር ገንዘቡ ምናምን እያለ ሲያበዛ እስከ መደባደብ ሁሉ ደረስን። ከዛ መጨረሻ ላይም ያው ወሰድናቸው። አንዳንድ ነገሮች ያደረጉ ብዙ ነገር ነው ያላት የሴትዮዋ ወሬ ተነግሮ የሚያልቅ አይደለም። 3 4 ባል እንደነበራት ነው። አንዱን ገንዘብ ዘርፋ ወርሳ ወደዛኛው ትሄዳለች።
እሷ ሰይጣን ናት ከድሮም። አዎ
በየክፍለ ከተማው ነው የምትኖረው። የሚገርምሽ ነገር እና ከዛ ውጭ ደግሞ የሚያስገርምሽ ነገር እዛ ቀበሌ ቤት ብቻ አይደለም የምትኖረው፣ የራሷ የሆነ ድብቅ ቤት አላት። ብዙ ነገር አላት።
ለምን ለብቻ የምትኖርበት
ያው እንግዲህ አዎ የራሷ የሆነ ነገር አላት፣ ብዙ ነገር አላት፣
እኮ አሁን የምትኖርበት ነው ሌላ።
ሌላ አላት። አሁንም የምትኖርበት የቀበሌ ቤት እንደሆነ ይኸው ምንም አቅም እንደሌላት ምንም ነገር እንደሌለ ነው እያስመሰለች ያለችው። ግን ይሄ ወንድም ተብሎ የመጣው ሰው እንግዲህ እኔ እንደሚመስለኝ አብረው ይሰሩ ነበር፣ ብዙ ነገር አድርገዋል። ግን አሁን ያልተግባቡበት ነገር አለ። ገንዘብ ወይ ክደዋለች ወይ እንደለመደችው ደግሞ ውጣ ሂድ ምናምን ብላ ልታባረው አስባለች አቅም ስላላት። እሱ ደግሞ ይህን ጉዳይ ስለሰማ ይህን ሚስጥር ማጋለጥ አለብኝ፣ ገንዘብ ስጡኛላችሁ ብሎ ነው የመጣው። ያው እኛም ገንዘብ እንሰጣለን፣ ይኸው ነገር ችግር የለውም ብለን አዎ ገንዘብ ጠየቅን።
አንተንም ጠየቀ ገንዘብ ስጠኝ ብሎ።
እሺ ብለን የጠየቅነው እንከፍላለን ብለነዋል።
ወይኔ እነዚህ ሰዎች ድፍን ናቸው።
ያው ተደባደብን ምናልን። መጨረሻ ላይ አሁን ሰዎቹም ያሉት መጋዘን ውስጥ ተቆልፎባቸው ነው አስቀምጠናቸው ያሉት። ትክክለኛ አዎ እህትየዋንም ጭምርት ትክክለኛ መረጃ እስክናገኝ ድረስ ተጨባጭ መረጃ ስለሷ አግኝተናል።
እህትየዋም ጭምር
ያገኘነው ነገር አለ፣ ግን በይበልጥ ደግሞ ትክክለኛ ሰነዶችም የሆኑ ዶክሜንቶችም ይመጣሉ። በ forged ያሰራቸዋል ይባላል። የሰው ቤት ነጥቃለች፣ እንደዚህ ከዚህ በፊት ከነበረው ባሏ ላይ ያደረገችው ስህተት አለ በሚል እሱን እንትን ብለን አሁን መልካም ነገር ይኖራል ብዬ አስባለሁ። ያለው ጉዳይ ይሄ ነው።
አዎ፣ በነገራችን ላይ የሚኪያስ እናት ትላንትና እርስዎ ባልነበሩበት ከሚኪያስ አባት ጋር ብዙ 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 ችግሮችን አብረን አሳልፈናል። ማለት በሚኪያስ ጉዳይ ብዙ መረጃዎችን ፍለጋ ስንሄድ ሌላም ያላወቅናቸው ብዙ የቆሰቆስናቸው ብዙ ያልወጡ መረጃዎች ሰማንና ያው ያን ነገር እስኪረጋገጥ ያለውን ለሕግ እስክናቀርብ ድረስ ለዛ ነው ያልነገርኖት። እናም ደግሞ እርሶም እባክዎትን ከዚህ በኋላ ከእንደዚህ አይነት ነገር ይቆጠቡ። የጤናዎት ጉዳይ ነበር ያሳሰበን። በጣም ደህና ኖት ይመስለኛል።
እኔ ደህና ነኝ ልጄ። ምን አለ መሰለ ሚኪያስ ማለት ለእኔ አንዱ ልጄ ነው እና ይሄ ሁሉ መከራም ስቃዩም የአባቱ ስቃይ የአባቱ መከራ ሀዘኑ ሳያልቅልኝ ደግሞ የእሱን ስቃይ እንዴት አድርጌ ቁጭ ብዬ እንትን ልበል፣ በምን አቅሜስ ልቋቋመው ብለህ እና ይህን ሁሉ ድርጊት ያደረግኩት በቃ አልቻልኩም። በቃ ወይ እሱን ቁሜ አላስጣልኩት ወይ እሱ ከጎኑ ሆኜ የእሱን ስቃይ እንኳን አብሬ ያልተካፈልኩት። ያንን አባቱም አልቅሼ ከዘመድ ጋር ከጎረቤት ጋር አልቅሼ ቀበርኩ። እንደገና ይሄ ልጅ ሀዘኑን እንኳን ሳይሰማ የአባቱን መሞት ሳይሰማ ይሄ ሁሉ ስቃይ ይሄ ሁሉ ፈተና ሲደረግበት እንዴት አድርጌ ልቋቋም አልቻልኩም። አቅም አጥቼ ነው በቃ እኔም በቃ ለምን እንደሱም እንደ ባለቤትስ ለምን አፈር ውስጥ አልገባም ብዬ ነው ነበር። ግን ሰውም ደረሰና እግዚአብሔርም ቀኔ ስላልሆነ ይሆናል ዛሬ እንደዚህ ብዬ ቁጭ ብዬ ማውራት የቻልኩት እንጂ እንደዚህ ቁጭ ብዬ እንድገኝ እንኳን አልፈለግኩም ነበር። ነገሮች ሲደራረቡ የምታረገውን አታውቅም እንጂ ነገሮችንማ ጉልበት ኑሮኝ አቅም ኑሮኝ ባሳልፍ ኑሮ ለሱ አይደለም ለሌላም ጠቅመው ነበር። በተለይ ለሱ አስፈልገው ነበር፣ ለልጅ ያስፈልገው ነበር። የእሱን መከራ እና የእሱን የአባቱን ስቃይ የአባቱን መከራ እንትን መቋቋም ስላቃተኝ ነው እኔስ እንደሱ ለምን አፈር አልገባም ብዬ ይህን ሁሉ ነገር ያረኩ እንጂ ለልጅ የማስፈልገው ነበር።
ይገባኛል። ያው ብዙ ነገሮች እንደተፈራረቁበት ግን ያው የሚኪያስ እናት እኔ ከሚኪያስ ጋር ብዙ ብዙ ነገሮችን አብረን አሳልፈናል። ሚኪያስ ለእኔ በጣም የልብ ጓደኛዬም ነው። አብረን ነው ስራ የምንሰራው። ያው ሚኪ እንደዚህ መሆኑን ስሰማ እኔ ራሱ በጣም ብዙ ነገር ነው የተሰማኝ፣ ከፍቶኛል ሁላ እና የኔነት ተሰምቶኝ ወንድሜ ነው ብዬ ነው አሁን ራሱ እዚህ ድረስ የተገኘሁት። እና እርሶም ይሄን ጠዋት ላይ የሰማሁትን ነገር እርሶ ላይ የደረሰውን ነገር ይሄን ነገር ስሰማ በጣም ነው የተሰማኝ። ምክንያቱም በሀዘን ላይ ሀዘን ሆነበት እና አዎ ያው እኛም ከመጨረሻው እየተዳረስን ስለሆነ እርሶም ከኛ ጋር ሆኖ አብረውን ሆኖ የሚኪያስን ነገር ያው እንግዲህ አብረን እናየዋለን። በቃ ያለውን ነገር በሙሉ የተፈጠረውን ችግር በሙሉ አብረን ተቋቁመን ሚኪንም እንግዲህ ለቤቱ እናበቀዋለን። ችግር የለውም። አዎ እርሶም አይጨናነቁ። እንግዲህ ፈጣሪ አጽንኦት፣ አይዞት፣ እግዚአብሔር ይማሩት። በነገራችን ላይ አቶ አየለም ከኔ ጋር በጣም ብዙ ብዙ ስራዎችን እየሰራን ነው። ከትላንትና ጀምሮ ብዙ ነገሮችን ነው አብረን ያሳለፍነው እና የሚኪያስ እናት አቶ አየለም በጣም ለልጃቸው እየጣሩ ነው። ብዙ ነገር እያደረጉ ነው።
የኔ ልጅ ምን አደረገ እሱ? እንኳን ለእኔ አይደለም ለማንም ለልጁ ለአንዱ ልጁ እንኳን ያልሆነ ነው እሱ። የእሱን ነገር እንኳን ተወው እባክህን። ያቺ እንኳን እንደዛ ስትገነፍልብንና የሆነ ስለ ልጁ እንኳን መጥፎ ነገር ሲናገር ሰው ድንግጥ አይልም እንዴ? እሱ ምን አረገ? ይኸው እስካሁን እጁን አጠፋፍቶ ነው ቁጭ ብሎ ያለ። እኔ እኮ ጭንቀቴን ለማን ላካፍለው አጋዥ አጥቼ እኮ ነው ይህን ሁሉ ነገር በህይወቴ እንኳን የፈረድኩበት የኔ ልጅ። እሱን ተወው፣ እሱ እንደተቀመጠ
አይደለም። ምን ለማለት ፈልገሽ ነው የሚኪ እናት? እንደዛ ተወው ምናምን ማለት አይደለም። ተረጅኛ መጀመሪያ አንቺ የድሮ ታሪኩን ያለፈውን ጉዳይ ያንን ጉዳይ ምናምን አይደለም ማወቅ ያለብሽ። አሁን እኮ የልጅ ጉዳይ ነው፣ የልጄ ጉዳይ ነው፣ የልጃችን ጉዳይ ነው።
አይደለም ምን አደረግክ ለሚለው እኮ መጀመሪያ
አንዴ የሚኪያስ እናት
ሴትየዋን እኮ መሳደብም ሆነ መናገር በጉልበት ወይም በግዳጅ መጠየቅ አይደለም። መጀመሪያ ከሴትየዋ አይ ነው ገብቶኛል። ከሴትየዋ ግን አንድ ፍንጭ ማግኘት አለብን። መጀመሪያ ከሴትየዋ አንድ ፍንጭ ማግኘት አለብን እኮ ከሴትየዋ ጋር መነጋገር አለብን። ስለ ልጄ ምን እንዳረገች ወይም ምን እንደተፈጠረ የሆነ ምክንያት ማግኘት አለብን። እንዲሁ ዘም ብሎ ደርሶ እኮ ሰው ጋር ይጣላም የሰው ልጅ እኮ ወንጀለኛ ናት፣ ጥፋተኛ ናት፣ ምንድናት በሚለው ብዙ ነገር ምን ያህል እርግጠኛ ነበርን? እርግጠኛ እኮ አልነበርንም። መረጃ እየሰበሰብን ነበር እኮ። ህግ ደግሞ አሉ በሚለው አይዝማ፣ አሉ በሚለው አይዝም
እኮ ታሪኳን ስለማቅ ነው እኮ ቁጭ አድርጌ ፊት ለፊት ነው።
አንቺና እኔ ነው አሁን ታሪኳን የምናውቀው። ቆይ ተረጅኝ እንጂ እንዴ የሚኪ እናት፣ ቆይ ተረጅኝ።
ለምን ለልጅህ አልሆንክም ነው የምልህ።
ቆይ እኮ ተረጅኝ፣ መጀመሪያ አዳምጪኛ። መቼ አዳመጥሽኝ? አሁን አንቺ ነሽ ሴትዮዋን የምታውቂው። እሱ ለአንቺ ዝም ብዬ ሊሆን ይችላል። እኔ ግን ለልጄ ነው የምሆነው። አሁንም እኔ ከአንቺ ጋር ምንም ፈልጌ አይደለም እኮ እኔ ከአንቺ ጋር ምን ያገባኝ?
ምን አደረክለት ለልጅ?
ቆይ አንዴ የሚኪያስ የሚኪያስ እናት አንዴ ትላንትና
ምን አደረክለት? እንዴ እስር ቤት ሆኖ እንደዚህ ሁሉ ስቃይ ሲደርስ ልጅህ ነው አካልህ ነው አይደል እንዴ? እኔ እኮ አይዞሽ ባይና ጭንቀቴ ከአቅሜ በላይ ስለሆነ ነው። በቃ ቆሜስ ምን አደርግለታለሁ ብሞት ይሻላል ብዬ ነው ይህን ሁሉ ነገር እኔ መድኃኒትና የሆነ ነገር አድርጌ ራሴን ላጠፋ የቻልኩት። አንተ ምን አደረክለት? ወንድ ነህ፣ አባት ነህ፣ ብዙ ነገር ማድረግ ትችላለህ እኮ።
ልግደላት፣ ሌላ ችግር ይምጣ፣ ልጁ ከእስር ቤት ሳይወጣ ከእስር ቤት መውጣቱን ተይው፣ ከህመሙ ሳያገግም
ለልጅህ አልሆንክም ነው ያልኩህ
እኮ። ምንድን ነው ማድረግ የነበረብኝ? ምንድን ነው ማድረግ ያለብኝ? ድሮም አላቅም ነበረ፣ ድሮም አላቅም ነበር እኮ ድሮም አላውቀው ጉዳይ ነው። በቃ አሁን ልጅነቱን ካመንኩ ከተረጋገጠ ካወቅኩ በኋላ ደግሞ የምችለውን ነገር እያደረግኩ ነው። የምችለውን ነገር እያደረግኩ ነው። ተይ እንጂ ስነ ስርዓት አድርጊ። ምን ማለት ነው? በልጄ እኮ ነው እየመጣሽ ያለሽው። አንድ ናችሁ ምናምን እያልሽኝ እኮ ነው አይደለም የሚባል ነገር።
ምን የእሱን ነገር እሱ ልጅ ነው እንዴ?
ምን ሆና ነው? እሺ ምን አይቼ ምን ልበላት? እሺ
ማለት አንተም ቁጭ ብለህ እጅን አጣጥፍክ እንጂ ያደረክለት ነገር የለም።
ስትናገሪ ስነ ስርዓት
ሁሉ ነገር አንድ ናችሁ። እኔ ስመለከታችሁ ሁለታችሁም አንድ ሆናችሁ
ተሳስተሻል። በጣም አሁን ያልተረዳሽ ነገር ምን እንደሆነ ታውቂያለሽ? እኔ አሁን መረጃ እየፈለግኩ ነው ያለሁት እሷንም ተጠያቂ ለማድረግ ከጀርባዋም ሌላ ሰው ካለ በሚኪ እጅም በማንኛውም ሰው በሰራችሁ ጥፋት ሁሉ ለማስጠየቅ ነው። እና ዝም ብዬ ከመሬት ተነስቼ ምን ላድርጋት? እሺ እንደማያውቅ ሰው መጋደል ነው።
በይፋ እኮ ነው የነገረች ስለ ልጅህ መጥፎነት። እሷ ናት ጠላት። ምን አረገሽ ልጅ ያሳሰርሽው? ለምንድን ነው የምታሳስሪው? ከድሮም ለምን ነው የምትጠይው ልጄን? እርዳኝ ካልሽው እርጂው እያልኩ ስከራከር ከፊት ለፊትህ ነው። የአንተ መረጃ ምን ላይ ነው?
ዝም አልኩ። ምን እሺ፣ ምን ላድርጋት? ልግደላት እጄ? አንቺ የምትፈልጊው ይሄን ነው አይደለም? የአባትነቱ ህግን በተመለከተው ነዋ። ህግ በህጉ አግባብ ነዋ። በህጉ አግባብ ተጠያቂቱ ተጠያቂ የምትሆንበትን ምክንያት የሚደረገውን ነገር ሁሉ እያደረግኩ ነው ያለው።
እኔ እኮ ግራ የገባውኝ እኮ እሷም በዚህ ተዳፍቅብኝ አለች። አንተም አባት ነኝ ብለህ እጅን አጣጥፈህ ታየዋለህ። መረጃ መረጃ መረጃው ምንድን ነው? የባሰ እኮ ነው ልጁን ገደል የከተትከው
ከዚህ በላይ ምን ላድርግ እንዴ? ከመደባደብ ውጭ ወይም እነሱን ለማስጠየቅ ኮንቲነር መጋዘን ውስጥ ከማሸግ ውጭ ምን ላድርግ? እሺ እሷን ገድዬ ሚስጥር ይውጣ?
ለውጥ አላየሁብህም እኮ
ለውጡ በህግ በኩል ነው እኮ በህግ በኩል ነው አዲስ ለውጥ የሚመጣው። እኛ እኮ ለህግ የሚያስፈልገውን መረጃ እየሰበሰብን ልናወጣ ነው። በጊዜ ሂደት ነዋ። በአንድ ቀን እኮ አይሆንም። ይሄ በብዙ ሴራ የተሰራ ስራ ነው።
ከሞተ በኋላ ውጤቱን ብታሳይ ምን ዋጋ
እሱ ገዳይም አዳኝም እግዚአብሔር ነው። አሁን ትልቁ ነገር ሊረዳሽ የሚገባው አንቺ ወይ የቆየ ታሪክ እያነሳሽ ሌላ ነገር ነው እያልሽ እኔን ለመሳደብ፣ እኔን ለመዘለፍ፣ እኔን ለመናገር መቸኮል የለብሽም። ምክንያቱም ለአቅሜ የፈቀደውን ነገር በሙሉ ለልጄ እያደረግኩ እንዳለሁ ልታቂ ይገባሻል።
ኧረ እኔ ምን ለውጥ አይቼ ነው የማውቀውን? ምንድን ነው ለውጡ? ከመጀመሪያ እስካሁን እስቲ ምንድን ነው ያደረግከው?
እኔ እኮ ለአንቺ ግልጽ የሆነ ነገር ምንድን ነው አይደለም፣ ስነ ስርዓት ይዘሽ አውሪኛ። በስነ ስርዓት ነው መናገር ያለብሽም እኮ።
ነጋ ጠባ እጅህን እያጣጠፍክ ትመጣለህ። እንደዚህ ነው መረጃ ነው እንትን ነው ይሄ ለእኔ ምንም ፋይዳ ያለው?
እኔ እኮ ሲጀመር ይኸውልሽ ከዚህ ቤት መጥቼ አሁንም አደጋ ደርሶባታል ምናምን ተብሎ ለመጠየቅ በበቀደም ባለቤትሽ ሞቷል ቀብር ሶስተኛ ሰለስት ቀን የመጣሁት እንጂ ከአንቺ እኮ የምፈልገው ነገር የለኝም። ከአንቺ የምጠብቀው ነገርም የለኝም። ይሄን ልትረጅ አይደለም። አሁን አንቺ ወደ ሌላ ነገር ነው እያሰብሽ ያለሽው።
ለልጅ ድረስለት ነው፣ ሌላ ነገር እኮ አይደለም። ለልጅ ሁን፣ ግን ምንም ለውጥ አየሁብህ ነገር የለም። በቃ ይሄ ነው ከመጀመሪያው እስከ መጨረሻው ልጄ ላይ አንተ አባባትነትህ ፋንታ ምንም ለውጥ አላሳየህም።
አንቺ ስላልሽ ነው ለልጄ ጥብቅና የምቆመው። አንቺ ስላልሽ ነው፣ አንቺ ብለሽ ነው አሁን ይሄን እያደረግኩ ያለሁት፣ ይሄን ሁሉ መስዋዕትነት እየከፈልኩ ያለሁት። እስኪ ይሄን ነገር እኮ መረዳት ያለብሽ እና ሰዎችን አግቶ ከአንድ ቤት ውስጥ ከማስቀመጥ ውጪ ከመደባደብ ውጪ ምስጢር ለማግኘት ይህን ሁሉ መከራ ከመስራት ውጪ ምንድነው ማድረግ ያለብኝ? ገድዬ እስር ቤት ልግባ?
ይግቡ። እኔ ልጄን አውጣልኝ። ልጅህ ነው ልጅህ ነው፣ ለእኔም ልጄ ነው አይደል እንዴ? የአባትነትን እንትን አሳየኝ። በቃ ልጅህን አገናኘኝ። በቃ አልችልም። አንድ ሆንክብኝ እኮ ያንተ ነገር እንደው ቢቀርብኝ ይሻላል። እንደው ምንም ለውጥ አላየሁብህ።
የሚኪያስ እናት
ከዚህ በላይ ምንም ማድረግ አልችልም። አሁንም ደግሞ የሚቻለውን ነገር በሙሉ እያደረግኩ ነው። ሁሉን ነገር እሰራለሁ። ትዕግስት ይኑርሽ። ትዕግስተኛ መሆን አለብሽ። አንቺ መርዝ ጠጥቶ ከመተኛትና ወይ መርዝ ጠጥቶ ራስን ለማጥፋት ከሞከር አንቺ ለልጅሽ መሆን ነው የነበረብሽ። እንደውም እውነቱን ንገረኝ ካልሽኝ ማለት ነው።
አንተ እኮ ስሜቱ ስሜቱ ስለሌለህ ነው።
አይደለም ለመንኩሽ፣ ራስን ማጥፋት ተገቢ አይደለም።
ያሳደገው አባቱ እኮ ነው። ምንም በአብራኩ ባይወለድም
እኔ እኮ አይደለም ጥፋተኛው። ታዲያ እኔ ነኝ ጥፋተኛው?
ሀዘኑን ሳይቋቋም እንደገና እስር ቤት መሰቃየቱን አንተ በእኔ ቦታ ላይ ሆነ ብታየው
ያማል። ከአንቺ በላይ ነው እንጂ ያለሁት ልጄ አይደል? ልጄ ለእኔ እኮ ነው የሚቀርበኝ።
አይ አንተ አልገባህም፣ ገና ነህ። ገና
ለምንድን ነው ያልገባኝ? አንቺ የምታስቢው ነገር አሁን ሌላ ሌላ ነገር ነው እያሰብሽ ያለሽው፣ ሌላ መጥፎ ነገር፣ የድሮ ቁርሾ እያነሳሽ ልጁ ከህመሙ ሳያገግም ከእስር ቤት ሳይወጣ ከኔ ጋር ሌላ ችግር ለመፍጠር ነው ያሰብሽው። እኔ ከአንቺ ጋር የሚያገናኘኝ ነገር የለ፣ ከአንቺ የምጠብቀው የለ፣ ከአንቺ የምፈልገው የለ። ከተውኩሽ ቆይቻለሁ ታውቂያለሽ። አንቺ ግን የምትናገሪውን ነገር አይደለም፣ ንግግርሽ ሌላ ነው።
አንድ የተቀበረ እኮ በቃ ለልጅ ሁን። እኔ በልጁ ምክንያት ምንም ነው ያደረከብኝ ለውጥ የለም። እሷም አንተም አንድ ሆናችሁብኝ ነው ያልኩህ። ሌላ ነገር እኔ አላልኩም።
አነጋገርሽን አስተካክያ ታዲያ።
ሌላ ነገር አላልኩም። ሌላውን ተው፣ ያን የተቀበረ ነገር አታንሳ።
ዝም ብለሽ ነው ዝም ብለሽ ነው
ለልጅ ሁን። አንተም ለውጥ አላሳየኝም፣ እሷም ክፉነቷን ያሳየኝ። ከእሷ ጋር አንድ ሆናችሁብኝ።
በህግ ጉዳይ ነው።
ከባድ ነው በጣም።
የተሻለ ማስረጃ ማቅረብ ነው እንጂ ያለብን እንደነሱ ስህተትና ወንጀል ሰርተን ልጁን ሌላ አዘቅት ውስጥ መክተት አንፈልግም። ስህተት ብሰራ እኔ አሁን ሌላ ነገር ይመጣል። እሷን ገድዬ እሷን ተባድቤ እሷን እንትን አድርጌ ልጁ ማን የተባበረው? ከዛም በኋላ እነዚህ ጓደኞቹ ናቸው እየደከሙ ያሉት።
ይሻላል። ይሄ ተመስገን የሚባለው ይሄ ይሻለኛል ከአንተ እሱ
ጥሩ ነው። አዎ መልካም ሰው ነው፣ እውነት ነው። ለልጄ ብዙ ነገር እየሰራ ነው።
ብዙ ለፋ።
አንቺ አትነግሪኝም።
ከእግዚአብሔር ጋር ከአንተ እሱ ተሻለ ዛሬ።
አይ ተይ፣ አነጋገርሽ ግን አልተመቸኝ። አነጋገርሽ ምንም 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 ጥሩ አይደለም።
በቃ አንዴ
በሙያው ሁኔታ ነው ልናገር
ይችላል። ሁሌም ያመልሽ አለቀቀሽ፣ ሁሌም ጭቅጭቅ፣ ንግግር በቃ ምናምን።
ኧረ አንተ አስቸጋሪ ሰው ነህ አንተ።
የሚኪያስ እናት አንዴ
ምንም ብትናገር ብትናገር ያው ነህ
ስልሽ አነጋገርሽ ጥሩ አይደለሽም።
ለውጥ እስካላየሁብህ ድረስ እንደውም በሽታ የሚነሳ አንተ ነህ ሳይል ነው።
የሚኪያስ እናት
ቤቴን ለቀህ እራሱ ብትወጣ ይሻለኛል።
በሽታ ተነሳ አልተነሳ እኔ ለልጄ ብዬ ነው አሁን እዚህ ቤትሽ የመጣሁት። ስለ አንቺ ቤት እኔ ምን ያገባኛል? እሱ ሌላ ጉዳይ ነው። ምን አገባኝ?
ሀዘን ልሰብ፣ ስለዛች ሴትዮ ልሰብ፣ እኔ ከስንቱ ልሁን?
ስለ አንቺ በሽታ ስለ አንቺ ምናምን አይደለም እያልኩት ያለሁት።
አታቁስለኝ። እንደውም አንተ በአባትነትም ለልጅ የምታደርገው ነገር ካለ እስቲ ነገ ነገ አሳየኝ።
ሴትዮዋ ጤነኛ አይደለችም። ነው የጠጣሽው መርዝ አሁንም ገና አልለቀቀሽም።
ቆይ የሚኪያስ እናት አንዴ እባክዎትን፣ የሚኪያስ አባት አንዴ ቆይ፣
አይደለም አነጋገርሽ በጣም ነው የሚያስጠላው።
የሚኪያስ አባት አንዴ
እኔ ለማስተዛዘንና ልጠይቅሽ ነው የመጣሁት። አነጋገርሽ ምንድን ነው ክፉ የምትናገሪው?
ረጋ በሉ የሚኪያስ ይገባኛል እኮ ይገባኛል።
ለእኔም እኮ የተጎዳው ልጄ ነው። ልጄ ነው የተጎዳው አይደል እንዴ? ልጄ ነው የታሰረው። አንቺ የራስሽ ልጅ አስመስለሽ ብቻ ዝም ብለሽ እንደፈለግሽ ለምን ትናገሪኛለሽ እንዴ?
የእኔ ልጅ ብቻ ነው አላልኩህም። ለፍቻለሁ፣ አሳድጊያለሁ። አንተ እኮ አላሳደግክም። ይሄ ሟች ነው፣ ነፍሱን ይማሩ፣ አሳድጓል። አባት ማለት እሱ ነበር።
በነበረሽ ተንኮል ነው እሱ።
በቃ
ነገራችን ላይ ትላንትና እርሶ ስላልነበሩ ነው እንጂ እኔና የሚኪያስ አባት አንድ ላይ ሆነን ብዙ ብዙ ነገሮች ጥረን ነው። እርሶ ስላ አዎ እርሶ ስላላዩ ነው።
ያላረገውን በትናንት ነው ምን ያህል እንደው አታሳብደኝ በእናትህ በቃኝ። እኔ ውጣልኝ፣ ውጣልኝ፣ በቃኝ።
አይደለም
አልወጣም። ለምንድን ነው የምወጣው? አልወጣም፣ አልወጣም። በልጄ ጉዳይ እኮ ነው የመጣችው።
በቃኝ፣ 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 በቃኝ። ጭራሽ አንተ ትናንትና በትናንትና ብቻ ነው።
አልወጣም።
ይኸውልህ ልጄ፣ እኔ ብዙ ታሪክ አለኝ። እኔ ሊያሳብደኝ አይችልም። እኔ ኧረ ውጣልኝ በእናትህ፣ ሐዘኔን ሐዘን ላድርግ።
በልጄ ስንት ጉድ እያየሁ
ውጣልኝ በቃ አምላክ ውጣልኝ። እኔ አልችልም፣ አልችልም። ውጣልኝ። እኔ አታሳብደኝ። እኔ አንተ በቃኸኝ፣ ውጣልኝ። ይኸውልህ ለልጅም አልጠቀመውም። ይኸው ለልጁም አልሆንም፣ ለእኔም አይሆንም። በቃኝ፣ ይውጣልኝ። እኔ ከዚህ ይውጣልኝ።
አረፍ ይበሉ።
እኔ በቃ ውጣልኝ። እኔ በቃ አምላክ ውጣልኝ። እኔ አልችልም። ኧረ ውጣልኝ፣ ውጣልኝ።
እሺ እንስማማ። እሺ ውጪ በሉ። እሺ እሺ አረፍ ይበሉ። እሺ አስወጧለሁ። እሺ አረፍ ይበሉ።
እኔ አልችልም። በቃ
እሺ እሺ
እኔ ሐዘኔን ሐዘን ላድርግ። እኔ ልጄ ላስብበት።
አልወጣም፣ አልወጣም፣
በቃ አምላክ አስወጣልኝ።
እሺ አስወጧለሁ። እሺ አረፍ ይበሉ። እባክህ
እኔ እቀመጣለሁ ቤቴን እኔ በሰላም መኖር ነው የምፈልገው።
ችግር የለውም። እሺ እኔ አስወጧለሁ። እሺ እሺ ለእኔ
ለልጅም ለእኔም አልጠቀመም ይሄ ሰውዬ። አስወጣልኝ በቃ አምላክ።
እሺ የሚኪያስ እናት እባክዎት።
እኔ ያመኛል፣ አልፈልግም። ውጣ በቃ አምላክ። እኔ በቃኸኝ። እኔ ምን ፈልገህ ነው አንተ?
ያደረኩት? ስንት መስዋዕትነት የከፈልኩበት ልጄ እኮ ነው። አልወጣም፣
እባክህን ውጣልኝ። መስዋዕትነትን ልጅን ይዘህ ስትመጣ ነው የዛኔ ነው ውጤቱን ማወቅ የምፈልገው። እኔ አንተ ከእሷ ሴትዮ ጋር ምንም አንድ ነው የመሰላችሁ። አንድ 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 ናችሁ ስራችሁ። አቃጥላችሁ እኔን ልትደፉ ልጄን ሳያገኝ ልትደፉኝ የተቻላችሁ ናችሁ።
አያገባኝም። እኔ አልወጣም፣ በቃ አልወጣም፣ አልወጣም፣ አልወጣም።
በህግ አምላክ ውጣልኝ፣ ውጣልኝ፣ ና ውጣልኝ፣ በህግ አምላክ ውጣልኝ፣ በህግ አምላክ ውጣልኝ፣
አትንኪኝ፣ ወደዛ ሂጂልኝ፣ አትንኪኝ፣ አትንኪኝ፣ ወደዛ ሂጂ። አልወጣም፣ እኔ አልወጣም።
አስወጣልኝ፣ እባክህን አስወጣልኝ።
እኔ አስወጣለሁ።
እኔ አስወጣው፣ በእናትህ አስወጣው።
እሺ፣ ግድ የለም። እሺ፣ የሚኪያስ እናት እሺ፣
እኔ በሰላም ልኖርበት። እኔ ያመኛል፣ ጤና የለኝም፣ ጤና የለኝም።
ችግር የለውም። እሺ፣ የሚኪያስ እናት አስወጣለሁ።
አስወጣልኝ፣ እኔ አስወጣልኝ፣ በህግ አምላክ
እሺ፣ አረፍ ይበሉ።
አትንኪኝ፣ በእናትሽ አልወጣም፣ አልወጣም፣
አስወጣልኝ፣ አስወጣልኝ፣ እሱ
እሺ፣ አስወጣለሁ፣ አስወጣለሁ፣
አትንኪኝ፣ አልወጣም፣ አልወጣም።
አስወጣ
መልኪ አልወጣም።
አስወጣለሁ። የሚኪያስ እናት እሺ፣ እባክዎትን አረፍ ይበሉ።
ያመኛል። እኔ ታውቃለህ፣ እኔ ትናንትና ሆስፒታል ነው የዋልኩት።
እሺ፣ ችግር የለውም። እሺ፣ እሺ፣ ቁጭ ይበሉ፣ አረፍ ይበሉ።
እኔ በህግ አምላክ አስወጣኝ፣ ለልጄ ልትረፍለት፣ አባቱን አጥቶ እኔ እንዲያጣኝ አልፈልግም።
እሺ፣ የእውነት አስወጣለሁ። እሺ፣ አስወጣለሁ።
በህግ አምላክ
እኔ አስወጣለሁ።
አንቺ ወደዛ ሂጂልኝ፣
እኔ አስወጣለሁ።
እሺ፣ አስወጣልኝ
በእናትሽ አትንኪኝ፣
እሺ፣
በል እሺ፣ አስወጣ።
አትንኪኝ።
እባክዎትን፣ እሺ፣ አረፍ ይበሉ። እሺ፣ ችግር የለውም።
እሱ ካልወጣ እኔ ልውጣ፣ በቤቴ ልውጣ፣ በቃ ልውጣልህ፣ ትኖርበታለህ።
አረ እንደዛ አላልንም እኛ።
አልወጣም፣ እኔ አልወጣም፣ እዚህ ቤት አልወጣም።
በቃ እኔ ታሳብዱኝ ነው።
በቃ
በቃ ልውጣ፣ በቃ።
አረ የሚኪያስ እናት አረ እንግዲህ እንዳያችሁት ነው። የሚኪያስ እናትም በጣም ስሜት ውስጥ ገብተው በጣም ተናደዋል እና እስክታይ ድረስ እስክትረዳን ድረስ በቃ ግድ የሎትም። እኔም አብሬዎት ሆኜ አብረን ሆነን ያለውን እውነት እስክናወጣ ድረስ በቃ ምንም ነገር ቢመጣ ለመቋቋም ራስዎን ዝግጁ ያድርጉ። የተፈጠረው ነገር በጣም ያሳዝናል የተፈጠረው ነገር እና የእርሶም ስሜት ሲጎዳ በማየቴ እኔም በጣም ትንሽ ልክ አይደለሁም ውስጤን የተሰማኝ ነውና ያው እሷ በእሷ መፍረድ አንችልም። ምክንያቱም ያው የልጇ ነገር ነው እንደዚህ እያሳሰባት ያለውና
የኔ ልጅ አይደለም ማለት ነው። የእሷ ልጅ ብቻ እኮ አይደለም አይደለ እንዴ? የኔ ልጅ ነው።
ይገባኛል፣
ቤት ድረስ ውጣልኝ እስኪባል ድረስ ምን ማለት ነው? እኔ ለልጅ አይደል እንደ ብዙ ሰዓትነት እየከፈልኩ ያለሁት፣ ብዙ መከራና ብዙ ችግር እያሳለፍኩ ያለሁት እኮ ለሱ ነው አይደል? የእሷ ቤቷ እኔ እሷን ፈልጌ አልመጣሁ፣ ለእሷ እሷን ብዬ አይደለም የመጣሁት፣ የልጅን ጉዳይ ለማጣራት፣ አንዳንድ መረጃ ለመሰብሰብ፣ ያለውን ጉዳይ ለማለት እና አሁን ባለው ጉዳይ ላይ እቺ ሴትዮ እንደዚህ እንደዚህ ሆናለች መርዝ ጠጥታለች ሲባል ከጎኗም ሆኖ ምንም ቢሆን የልጄ እናት ናት ብዬ እግዚአብሔር ይማርሽ ለማለትም ነው በሁለተኛ ጊዜ የተገኘሁት። እሷን ፈልጌ አልመጣሁ። እኔ ከእሷ ጋር ምን አለኝ? ከእሷ ጋር ንግግር የለኝም እኮ። ስንት ዓመት ልጅ እንዳልወለደች ወይ ሌላ ነገር እንዳለ ልጄ እንዳልሆነ አድርጋ ውጣልኝ ከዚህ ቤት ማለት ምን ማለት ነው? ትንሽ ከባድ አይሆንም? በጣም ማስቀያሚና ያልሆነ ንግግር ነው እየተናገረችኝ ያለችው እኮ። እኔ ቤት አጥቼ ነው የመጣሁት፣ መጠለያ ፈልጌ ነው የመጣሁት፣ አስጠጊ ብዬ ነው የመጣሁት። ምንም ፈልጌ አይደለም ከእሷ የመጣሁት። እግዚአብሔር ይማርሽ እንኳን ከዚህ ነገር አተረፈሽ ብዬ ለመናገር ነበር የመጣሁት አይደል? ከአንተ ጋር ያን ሁሉ ነገር ሲባል የመጣሁት። ከዚህ ውጭ እኔ ውጣልኝ የሚባል ሰው ነው ልጄን ፈልጌ ለልጄ ጉዳይ ብዬ ነው የመጣሁት፣ በልጄ ነገር እንጂ ስለ እሷ እኔ ከእሷ ጋር ምን ያገናኘኛልስ? ምን የኔና የእሷ ጉዳይ ያሞተ የተቀበረ ነገር ነው፣ ያለቀ ነገር ነው አይደል? ምን አላት እሷ ከኔስ? ይህን ሁሉ ንግግር ይህን ሁሉ ስድብ የምሰደብ ሰው አይደለሁም። ደግሞ የበፊት ታሪክ የሚነሳብኝ ሰውም አይደለሁም። እድሜ ለልጄ ሁሉን ነገር ተስተካክሎልኝ ራሴን ችዬ ነው ያለሁት። አሁን የልጄ ጉዳይ ነው እንጂ ያሳሰበኝ እኔ ስለ እሷ የሚያገባኝ ጉዳይ የለም። ይሄ ነው ያለው ጉዳይ። እኔ ከዚህ በላይ ምንም ልል አልችልም። እኔ ልጄ ወጦ እሱን አይኑን ማየት በሰላም ከእሱ ጋር መኖር እንጂ የምፈልገው ስለ እሷ እኔ ምን ያገባኝ? ልጇ ነው፣ አይ ከሚቀር ነገር አይደለም። ከዚህ በላይ ምንም ልልህ የምችለው ነገር የለኝም።
ይገባኛል። የሚኪያስ አባት እንግዲህ ያለውን ነገር እኔ እናንተ ብቻ ስለምናቅ እሷ ያን ነገር ስላላወቀች ነው።
አውቃ ነው፣ ብዙ ነገር ታውቃለች። አውቃ ነው፣ አውቃ ነው።
ግድ የለም የሚኪያስ አባት በቃ አሁን ያለውን ነገር አንተም ስሜታዊ አትሁን፣ ራስን አትጉዳ። ነገሮቹን እንግዲህ ከፈጣሪ ጋር ያለውን እውነታ እስኪጋለጽና እሷንም ወደ ፍርድ እስክናቀርብ ድረስ እንግዲህ እኔ እናንተ እንደምንም ብለን ጥረን እሷን ለማሳመን እንሞክራለን። ያው የልጅ ነገር ነውና አንተም አባቱ አይደለም ማለት አይደለም፣ ግን ያው እሷ አሁን ካለው ሐዘን አንጻር ነው። ያው በመረጃው ጉዳይ ሁሉንም ነገር ለኛ ተውልን፣ ችግር የለውም። እንግዲህ መጋዘን ውስጥ እነሱ መረጃ እስኪያወጡ ድረስ ቆልፈንባቸዋል። ያለውን እውነታ ሳልሰማ ያለውን መረጃ ለሕግ ሳላቀርብ ምንም ነገር ዳር ላይ ሳልደርስ መቼም ቢሆን ይህን ጉዳይ አልተወውም። እኔ ቃል ገባላችኋለሁ። ያው ሚኪ ለእኔ በጣም best ጀለሴ ነው፣ እንደ ወንድሜ የማየው ሰው ስለሆነ ችግር የለውም፣ ለእኔ ተውልኝ። እንግዲህ ውድ የጎጆ ዩቲዩብ family ዎቻችን ያው እንግዲህ በቅድም በነገርኳችሁ በተፈጠረው ነገር ላይ ሌላ ደግሞ ነገር ጨምረናል። ያው ሌላ ግርግር ተፈጥሯል። ችግር የለውም። ያን ነገር እኔው ራሴ አስማማችኋለሁ። የተፈጠረውን ነገር ለእኔ ተውልኝ። አዲስ ነገር ቀጣይ ላይ ይዤላችሁ እመጣለሁ። ሰላም ሁኑልኝ።